ይህ ነጋሪት የአዴሃን ራዲዮ ነው። ነጋሪት የአዴሃን ራዲዮ በሳምንት አንድ ጊዜ በኢንተርኔት የሚሰራጭ ራዲዮ ነው። ቅዳሜ ቅዳሜ የሚለቀቀው ይህ የራዲዮ ስርጭት በአማራውና በኢትዮጵያ ዙሪያ የሚወጡ አዳዲስ መረጃዎችን፣ ዜናዎችን በተለይም አማራንና አማራነትን በተመለከተ ሳምንታዊ ክስተቶችን ይዘግባል። ይህ ነጋሪት የአዴሃን ራዲዮ ነው።
ምነው ምን በደለ ደጉ ያገሬ ሰው፣ ምነው ምን በደለ ደጉ ያገሬ ሰው፣ ኧረ ሰው ያለ ኧረ ሰው ኧረ ሰው።
ክቡራን የነጋሪት ሬዲዮ ተከታታዮች እንደምን አላችሁልኝ? የዛሬ ቅዳሜ መጋቢት 22 2010 ዓ.ም ዝግጅቶቻችንን ይዘን ቀርበናል። በቅድሚያ የዕለቱን መርሃ ግብራችንን ላስተዋውቃችሁ። ከሁሉም በፊት ወቅታዊ መረጃችንን በማስቀደም የሚጀምረው የዛሬው ዝግጅታችን በመለጠቅ ከታጋይ ተስፋሁን አለምነውና ከሌሎችም ታጋዮች ጋር ያደረግነውን ቃለ መጠይቅ ሶስተኛና የመጨረሻ ክፍል ያስተናግዳል። በመቀጠልም እኛና ሀገራችን ዝግጅታችን ይቀጥላል። በዛሬው እኛና ሀገራችን ዝግጅታችን የአማራው ተግዳሮት በሚል ርዕስ የተዘጋጀ መጣጥፍ እናቀርባለን። መጣጥፉ አማራው ያለፈባቸውን ተከታታይ ችግሮች አስታውሶ ወደፊትም ሊያጋጥሙ ስለሚችሉ ተግዳሮቶች ይዘረዝራል። በተለይም የተሸናፊነት ስነ ልቦና ተጠቂ ስለሆኑ አማሮችም ይሁን ራሳቸውን በተለያዩ ጥቅማ ጥቅሞች በመደለል የወጡበትን ማህበረሰብ እየካዱ ስላሉት ጥቁር አማሮች የሚልን ነገር ይኖረዋል። በየዝግጅቶቻችን ጣልቃ ቀስቃሽና አነቃቂ ሙዚቃዎችም ይኖሩናል። ከአድማጭ የተላከ ግጥምም ይዘናል። የዕለቱን መርሃ ግብር በመምራት አብሬያችሁ የምቆየው እኔ አቤል ናሆም ነኝ። ለሁሉም ዝግጅቶቻችንን እንድትከታተሉ እየጋበዝኩ ወደ ቀዳሚው ቅንብራችን ይዣችሁ ልለፍ።
Lampadina, La lampadina, Lampadina, lampadina.
ላምባዲና። ላምባዲና በአማራ የማንነት ተጋድሎና በኢትዮጵያ ሉዓላዊነት ዙሪያ አጫጭር ማብራሪያዎችን፣ ቃለ መጠይቆችን፣ ምጥን ትምህርታዊ ጭውውቶችን፣ የኪነ ጥበብ ውጤቶችን እንዲሁም ወቅታዊና አዳዲስ መረጃዎችን የምናቀርብበት ልዩ የዝግጅት ክፍላችን ነው። ላምባዲና።
የአማራና አማራነት ጥፋት የድሉ መዳረሻ ያደረገው ትግሬ ወያኔ አሁንም በአማራ ላይ የሚያደርሰውን ጥፋት አጠናክሮ ቀጥሏል። ዘሀበሻ በመባል የሚታወቀው የመረጃ ምንጭ እንደዘገበው መጋቢት 19 ቀን 2010 ዓ.ም ከጠዋቱ 2 ሰዓት ከ45 በአማራ ክልል ሰሜን ጎንደር ዞን ምዕራብ አርማጭሆ አብድራፊ ከተማ የሚገኝን አንድ አንደኛ ደረጃ ትምህርት ቤት ተማሪዎች በክፍል በተቀመጡበት የህወሓት አባላት በእሳት ያቃጠሉት መሆኑን ታውቋል። ቀደም ሲል የትግራይ ወያኔዎች ወልቃይት ጠገዴና ጠለምት ወደ ትግራይ እንደተካለሉ ሁሉ አብድራፊንና አካባቢውን ወደ ትግራይ ክልል ለማካለል ጥረት ቢያደርጉም የአካባቢው ሕዝብ ባደረገው ከፍተኛ ተጋድሎ ሳይሳካላቸው እንደቀረ ይታወቃል።
ይሁን እንጂ የትግሬ ወያኔዎች የተለያዩ ብቀላዎችንና በደሎችን በአብድራፊ ከተማና የአካባቢው ሕዝብ ላይ እየፈጸሙ ቆይተው መጋቢት 19 ቀን 2010 ዓ.ም ይህን አረመኔያዊና ዘግናኝ ስራ በትምህርት ቤቱና በመማር ላይ በነበሩ ህፃናትና ወጣቶች ላይ ለመፈጸም ችለዋል። በትምህርት ቤቱ ላይ በተፈጸመው በዚህ ጥቃት በርካታ ተማሪዎች በእሳት የተቃጠሉ ሲሆን ጥቂት የማይባሉ ተማሪዎች ደግሞ በቃጠሎ ከፍተኛ ጉዳት እንደደረሰባቸው ታውቋል። ተማሪዎች ሲማሩበት የነበረው ትምህርት ቤት በእሳት እየተቃጠለ መሆኑን ያየው የአካባቢው ህዝብና የተማሪዎች ወላጆች በድንጋጤ ወደ ስፍራው በደረሱበት ወቅት በአካባቢው ከፍተኛ የጥይት ተኩስ ይሰማ እንደነበር ከስፍራው የደረሰውን መረጃ መሰረት አድርጎ ዘሀበሻ ዘግቧል። ዶክተር አብይ አህመድ የወያኔው አገዛዝ ኢህአዴግ ሊቀመንበር ሆኑ። የተለየ መና ከሰማይ የሚወርድ እስኪመስል ድረስ በዝግ ስብሰባ ምን እንኳን እንደተወያየ ያልተሰማው የወያኔ ስብሰባ በመጨረሻ ዶክተር አብይን ሊቀመንበር አድርጎ እንደመረጠ ታውቋል። ከዚሁ ጋር ተያይዞም አዲሱ የኢህአዴግ ሊቀመንበር ዶክተር አብይ አህመድ የፊታችን ሰኞ ጠዋት በጠቅላይ ሚኒስትርነት ቃለ መሐላ እንደሚፈጽሙና ለኢትዮጵያ ሕዝብ ንግግር እንደሚያደርጉ ይጠበቃል። የዶክተር አብይ አህመድ የኢትዮጵያ ጠቅላይ ሚኒስትር መሆን መልካም ነገርን ያመጣል የሚል ስሜት በአብዛኛው ኢትዮጵያ ውስጥ የፈጠረ ቢሆንም ቁጥራቸው ቀላል የማይባሉ የህብረተሰብ ክፍሎች የወያኔ ኢህአዴግ አገዛዝ በስልጣን ላይ እስካለ ድረስ የሚታሰበውን ያክል ወደፊት መራመድ የህልም ያክል ነው ይላሉ። የአማራ ዲሞክራሲያዊ ንቅናቄ አዲሃን ከመጪው ሰኞ ጀምሮ የኢትዮጵያ ጠቅላይ ሚኒስትር ይሆናሉ ተብሎ በሚጠበቁት ዶክተር አብይ አህመድ የኢህአዴግ ሊቀመንበር ሆነው መመረጣቸውን በመልካም ጎኑ የሚያየውና የሚቀበለው ሲሆን የትግሬው ወያኔ በምንም ይሁን በምን ጠቅላይ ሚኒስትሩ ከቁጥጥሩ እንዳይወጡ በሚያገኙ አጋጣሚ ሁሉ በጥፍሩ መቧጠጡ የማይቀር መሆኑን አውቀን ዶክተር አብይ የተናገሩትን በተግባር የመተርጎም እድል ይገጥማቸው ዘንድ የትግሬውን ወያኔ ጥፍሮችና እጆች መቁረጥ የድጋፍ ሰጪ ኢትዮጵያውያን ድርሻ ነው የሚል እምነት አለን ብሏል።
እምቢ አለ ህዝቡ ተነሳ፣ አንድ ሆነ ተሰባሰበ፣ አዎ ተሰባሰበ። ሀገሬ የነጻነትሽ ብርሃኑ ቀኑ ቀረበ፣ አዎ ቀኑ ቀረበ። እምቢ አለ ህዝቡ ተቆጣ፣ ሰንደቁን አውለበለበ፣ አዎ አውለበለበ። ሀገሬ የነጻነትሽ ብርሃኑ ቀኑ ቀረበ፣ አዎ ቀኑ ቀረበ። ማዕበል ነው ስር ነቀል አንድነት ነው ዘራይል ጎሳ ነገድ ዳር እስከ ዳር የወጣው ለለውጥ ነው የምሪት ቁርሾ ሞገድ ላይመለስ የማለ ግቡ ሰላም ነፃነት ጠምቶ የራበው ዘረኝነት የጠላ ሰንደቅ ይዞ አንድነት ያሰባሰበው ያሆ የቱም ዘረኛ ያሆ የቱም በታኝ ያሆ ከእንግዲህ ወዲያ ያሆ ከቶ አይረታኝ ያሆ ውረድ ከላይ ያሆ አልቋል ትዕግስቴ ያሆ ሰይጣን አያዝም ያሆ በቅዱስ ቤቴ ያሆ ሰይጣን አትወድም ያሆ ኢትዮጵያ እናቴ ያሆ ተነሳን ሆ በቃልን ሆ ቆርጠናል ሆ ያሆ ኢትዮጵያ ሆ አንድ ናት ሆ ብለናል ሆ ያሆ ሰንደቁ ሆ ይሄ ነው ሆ ነግረናል ሆ የበላይ ዘለቀ እና አብዲሳ አጋ አንድ ሆነ ተሰባሰበ፣ አዎ ተሰባሰበ። ሀገሬ የነጻነትሽ ብርሃኑ ቀኑ ቀረበ፣ አዎ ቀኑ ቀረበ። እምቢ አለ ህዝቡ ተቆጣ፣ ሰንደቁን አውለበለበ፣ አዎ አውለበለበ። ሀገሬ የነጻነትሽ ብርሃኑ ቀኑ ቀረበ፣ አዎ ቀኑ ቀረበ። ውጣ በለው እያለ ተሰለፈ የግፍን ቀንበር በጣጥሶ ዳር እስከ ዳር ተመመ ላይበገር ነጻነት ሰላም ደግሶ ጨዋነቱ ምግባሩ ቻይነቱ ቢያደርሰው እስከሚብሰው የጀግና ዘር ከከፋው ትዕግስቱ እንጂ ቁጣውን ማን ሊመልሰው? ያሆ የአያቴን ገድል ያሆ የተዳፈረ ያሆ ታሪክ ደልዞ ያሆ በጎጥ የኖረ ያሆ ተመለስ በሉት ያሆ ያንን መርዘኛ ያሆ የሚለያየን ያሆ አንወድምኛ ያሆ የሚከፋፍል ያሆ አንወድምኛ ያሆ ተነሳን ሆ በቃልን ሆ ቆርጠናል ሆ ያሆ ኢትዮጵያ ሆ አንድ ናት ሆ ብለናል ሆ ያሆ ሰንደቁ ሆ ይሄ ነው ሆ ነግረናል ሆ። ከአፋር ይነሳል የዘር ግንድ መምጫው፣ ሶማሌ ይዘልቃል ድንበሩ መቋጫው። ጉራጌው ካልመጣ ለወላይታው ሰው የፈሰሰውን ደም ማን ነው የሚመልሰው? ባንጋዲ ኮንሶ ኦሮሞና አማራው በአንድነት ሆኖ ነው አገር የሚጠራው፣ አገር የሚጠራው፣ አገር የሚጠራው፣ አገር የሚጠራው።
አማራ ነኝ እንጂ ከመንግስቱ ዘገየ።
የታሪክ ማህደር የንጉሥ ሚካኤል የልጅ ኢያሱ አገር ወሎ ተደፈረ፣ ወሎ ተደፈረ፣ የሺዎቹ መንደር አፋር ተደፈረ፣ የናሊሜራ።
ከማረሻው ግርጌ ከቀንበሩ ገመድ ከበሮቼ ጋራ ከጥቁር አፈር ጋር አብሬም ወጣ አብሬም ወርድ አንበሳን ታግዬ እንደ ፈረስ ወገብ ቸብዬ የማለምድ ሰማዩን አምኜ ስለት የማስገባ ለታቦት የምሰግድ አማን አርገኝ ብዬ ከዛውያው ምንጣፍ ለጀማው የማረግድ ምጣድ ያመሰውን ጭስ የበተለውን የጋመ ባቄላ የተንጣጣ ሰሊጥ እንክክ እንክክ ብዬ እጄ ላይ የማበርድ አማራ ነኝ እንጂ መንገድ ሰፋኝ ብዬ መንገድ ከልባ ጋር ተነስቼም አልነጉድ። አማራ ነኝ እንጂ መሬቱን አምኜ አማን ኢማን ብዬ ባንተው ይሁን ብዬ ባንተው መጀን ብዬ ዓይንን የማቀና የጎረቤት ማጀት ለምን ሞላ ብዬ በሰው የማልቀና ከወንድሞቼ ጋር ከዘመዶቼ ጋር በሌማት የምጎርስ ንጣዋን እንጀራ አምላክ የሰጠኝን የእኛ ብለው ወስደው የተዉትን ደፍተው ጦሜን እያዋሉ ሰባራ ገልጥለው ይነዘንዙኛል ብንሰጠው ደፋው ጠግቦ ነው እያሉ። ግን እንዲሁም ሆኖ በሽራፊ ምጣድ በሰባራ ገላይ እርጥብ ከደረቁ እየቆሰቆስኩኝ የተነከረው ወዲያ እያሽቀነጠርኩ ሳሰፋ የምውል የአገሩን እንጀራ በስባሪ ምጣድ ሙሉ ዳቦ ሰሪው እኔ ነኝ አማራ። አማራ ነኝ እንጂ አባይ ባጠገቤ አቅፎ የሚስመኝ ጣና በትንፋሹ ባይኑ የሚጠቅሰኝ ጎተራ እንደሁ እንጂ ለወንድሞቼ ራብ ማዴ የማያንሰኝ ልጄን በወገቤ ባንቀልባዬ አዝዬ በአገልግል በሰንሰል የሻገተ እንጀራ ጣቤታ አንጠልጥዬ ጎጆን ያቀናው ቀን ከቀበሮ ጋር ማታ ከጅብ መንጋ ከድብ ጋር ታግዬ መታመን የሚሉት መዋደድ የሚሉት የጥቁር አፈር ቃል ልቤ ላይ ተሰርቶ በወንድሞቼ ላይ የተጣደው በደል ያብረከርከኛል፣ ያብሰከስከኛል ጎቤቴ ስር ገብቶ። አንበሳ ከጅብ ጋር እኔ በላ በላ በሆድ ሲታገሉ አሞራና ውሻ እኔ ግጥ እኔ ግጥ እየበጣጠሱ እየዘለዘሉ በአጥንት ተናጭተው በስጋ ሲጣሉ አንተም ስጥ አንተም ስጥ ብዬ የማስታረቅ ፍቅር የሚርበኝ እኔ ነኝ አማራ። እንኳንስ ወንድሜ አራዊት ጫካውን ድካውን ሲነጥቁት የሚያንገበግበኝ። እኔም አማራ ነኝ ሰማይ ከዳ ብዬ ምድር ጦፈች ብዬ የከሳው በሬን አርጄ የማልበላ ነገ አለልኝ ብዬ የዘር ጅማያዬን ለአንዲት ራብ ብዬ በእሳት የማልቆላ በቂጣ የማልሽር የአባቶችን ግዝት የአባቶችን ማላ። አዎን አማራ ነኝ ስሜ የጠገበ ማርና ነጭ ጤፍ ጮማና ብሩንዶ ባልበላም በልታል ባልተኩስ ገድላል ተብዬ የምጠራ ተብዬ የምፈለግ ፍርደኛ ጋሜዶ አቤት ባይ ባተሌ በሸንጎ በቄው ስሜ ፍርድ ለምዶ። አማራ ነኝ እኔ ደብረ ግሸን ከርቤ ረጅም መቋሚያ እጄን ተደግፌ ታቅፌ የምወጣ እንኳን የገዛ እጄን አሳልመኝ ያለኝን አይዞህ እያልኩኝ ደግፌ የምመጣ አማራ ነኝ ጓዴ። ከጥማ ድርሻዬ አምላክ የሰጠኝን ጥንቅሽና ውይብኝ አሻግሬ እያየሁ ማማ ተቀምጬ አላፊ አግዳሚውን ቅመሱልኝ የምል ከእርሻዬ ቆርጬ አማራ ነኝ። አዎ በደረቅ ባቄላ በእንኩሮ የምቀጣ ጣዬ ሲበዛብኝ ገብስ ቆሎ ላይ ጉሮሮዬን ላረብ ጠላ የምጠጣ ባልበላሁት ዝልዝል ባልጠጣሁት ማር ጠጅ ሰክሬ የምወጣ በኩርማን እንጀራ በለይቶ ጋቢ በራፊ መቀነት አንጀቴ ተሳሳ በልቶብናል አሉኝ የወንዙን እንጎቻ ያገሩን እንጀራ። ምን ነው ሆዴን ባዩት፣ ምን ነው ጎተራዬን ባዩት ወንድሞቼ ይገባቸው ነበር እነሱን ያቀናው እነሱን ያጠገብኩ እኔ ተራቁቼ። ከቶ ምን በድዬ ምን አድርጊያቸው ነው? እረ መጥተው ይዩኝ እህል ያጓሸበት ወንድም የተራበ ሆዴ እኮ ባዶ ነው። ውሃ ጠማኝ ብዬ ሀሩር በላኝ ብዬ መንገድ ማልወጣ እኔ አይደለሁም ወይ እፍኝ ውሃ ጠምቶ ለእኛ ወንድሞቼ ባህር የማጠጣ? በጭብጨባ ብዛት በምርቃት ብዛት ሞቅሞቅ አለኝ ብዬ ከላይ የማልወጣ በእርግማን ውርጅብኝ በስድብ ነበልባል ተሰደብኩኝ ብዬ ከታች የማልመጣ ከላይ ነኝ አላልኩህ ከታች ነኝ አላልኩሽ አለሁ በኩሌታ። ማን ነው የሚሰፍረኝ? ማን ነው የሚያጎድለኝ ከባንዲራው ቀለም ከአባቶቼ ቦታ? አዎን አማራ ነኝ። ጦቤ የምትባል የነጻነት ሰንደቅ ያኔ ስትበጃጅ ያኔ ስትሰራ አንድ ላይ ሲማገር የቤቷ ወጋግራ እኔ አይደለሁም ወይ ውሃ ልኳን ያቆምኩ ወንድሞቼ ጋር? እንዴት እጎድላለሁ ካስቀመጡኝ መንበር ካስቀመጡኝ ስፍራ? አዎን አማራ ነኝ። የፈረሰ ማገር የፈዘዘ ወራጅ የዛለ ምሰሶ እንደገና እንስራ እንትከል እያልኩኝ የደለኩት ልቤ ከተሰማ ባገር ከሞቀ በኋላ በእጅጌ በደቦ በቆየው ታውጆ ዕዳ ምን ዋጋ አለው? ሁሉም ሳር ይመዛል ያድርበት ይመስል በገፈፈ ክዳን በዘመመ ጎጆ። አረኔ አማራ ነኝ የወዘኔ ቃሪያ የጤፍ ዱቄት ቂጣ የሳማ ነጭ ወጥ የማሽላ ቆሎ እንጀራ ነው ብዬ የገረገረኝ ቆርሼ የምበላ ጮማ ነው እያሉኝ ቅቤ ነው እያሉኝ ማጀቴን አላዩ ሰምቶ አዳሪ ሁላ። ይህንን ስሰማ በምንችል ጥርሴ ሳቄ ይመጣኛል። ሰው በሽተኛ ነው ላም እየገደለ ቅቤ እንዴት ይመኛል? አዎን አማራ ነኝ። አሳድረኝ ብሎ ቁራሽ ስጠኝ ብሎ ከመጣ ከኔ ቤት አልጋን የምለቅ ቁልፍልፍ ብዬ መደብ የምተኛ በታበሰ ማጀት ጦሜን የምተኛ በባዶ ማድጋ በተቋጠረ አንጀት። ታዲያ እኔ ነኝ ባዳ? እኔ ነኝ ባይተዋር? በወንድሞቼ ደጅ ሚዛን የጎደለ ላይናቸው ቀልዬ በአባቶቼ ማጀት ሰርክ የምገፈተር እናውረድ እናግባ እናውጣ ተብዬ የአባቶችን ሀገር የአርበኞችን ርስት የአንተ ቤት አይደለም እያሉ ዘበቱ በሽሙጥ አይናቸው አባረሩኝ። በቃ እጄን ሰደዱኝ ያለ ስንጥር አፈር ያለ እንዲት ጦር ዕቃ ገፈተሩኝ ጓዴ ሰው አላየም ብለው በጠቆረው ሰማይ ሌት በጠፍ ጨረቃ። ዳቦን ጋግር ብለው ወንድሞቼ ሁሉ እፍኝ ዱቄት ይዘው በአንድ ገበቴ ላይ አቡክተን ሽልምን ጋግረን በአንዲት ዕቃ የኔ የኔ ባዩ ስስት ሊገለው ነው በልተን ሳናበቃ። አማራነት ደም ነው። አማራነት መንፈስ፣ አማራነት ሁሌም፣ አማራነት የትም በእምነት የታጠረ ባጽም የተዘራ አፈሩን ቢጭሩት እንደ እንጉዳይ ቅጠል አገሩን የሚያደርስ ቡልቅልቅ እያለ ከጥቁር አፈር ስር ከባንዲራው ጋር ይስሙ ንገሯቸው። ከነሻሾ በረት ከነ ሎሜ ማጀት ሺ ጊዜ ቢታለብ ማለቢያው ቢሞላ ለስሙ ነው እንጂ ፈርዶብኝ ነው እንጂ በአዋዜ አይደለም ወይ በሬት አይደለም ወይ ከወንድሞቼ ጋር ፈትፍቼ የምበላ። አዎን ከባዶ ሌማት ላይ ከዱባ መረቅ ላይ ዘመን የሚሻገር እንቅብ የሚሞላ ጣቤታ የጋገርኩ ተአምር የምሰራ እኔ ነኝ ባንዲራው፣ እኔ ነኝ ሰንደቁ፣ እኔ ነኝ፣ እኔ ነኝ፣ እኔ ነኝ አማራ። መንግስቱ ዘገየ።
እያየህ ነጥለ በለው፣ እያየህ ነጥለ በለው፣ ኮረማና ማጣ ጎበጃ ጎብዬ መኮንና ጭፍራው ማና ወሎዬ ተዋትን ካበለው ያንተ አይደለም በለው፣ ከታሪክ አይማር ወይ ልባላደለው እያያ ጋለ መሬቱ፣ እያያ ጋለ መሬቱ፣ ቆርሰን ካልወሰንነው የኛ ነው ያሉቱ አልገዛም ብሎ ያለ ባለቤቱ ተዋትነካካው ይፋጃል እሳቱ እያያ ጋለ መሬቱ ላሌጉማ ላሌጉማ ጀግና ወሎዬ፣ ጀግና ወሎዬ፣ ዳገት ተራራው እስኪ ፍረደን፣ ፍርሃት አናውቅም ወሎ ተወልደን ከዳር እስከ ዳር ስማይ ግድ የለም እችን ካጣናት ሌላ ሀገር የለም። በአገር በምሴ ከደረሱብኝ የማያስተኛ በሽታ አለብኝ። ስላለይ ደግሞ ስላለይ ደግሞ ላለው ጉማ ላለው ጉማ ላለው ጉማ ስላለይ ደግሞ ስላለይ ደግሞ የኦሮሞ ልጅ ሀገር ወዳዱ ፊት አትስጣቸው ታሪክ ከዱ። የሐረሩ ልጅ ውጋዴ አንበሳ ለእናት ሀገር አሁን ተነሳ። የደቡብ ወጣት የለምለም ሀገር በኢትዮጵያ አንድነት እንዳትበገር። የጉራጌው ልጅ ተነሳ ጓዴ አባረ በለው ያንን ወንበዴ። የአማራ ፋኖ እስኪ ተነሳ ካስቀመጥክበት ጋሻህን አንሳ። ላለው ጉማ ስላለይ ደግሞ ስላለይ ደግሞ እምቢ አለ ወይ ምክር፣ እምቢ አለ ወይ፣ እምቢ አለ ወይ መሬት ክነካ ወይ፣ እምቢ አለ ወይ መጥቶ ደፈረ ወይ፣ እምቢ አለ ወይ ያልሰማህ አለ ወይ በለው ሰይ ባህር ጉማ ጉማ ባህር ጉማ ጉማ ባህር ጉማ ጉማ የዚህ ጎበዝ እናት ምነው በደገመች እንደ ልጇ ታጥቃ አሻፈረኛለች። ባህር ጉማ ብሎ እንዲል ሀገሬ ኦሮሞ ከአማራ አንድ ሆነ ዛሬ። ባህር ጉማ ብሎ እኔ ለሀገሬ ሙስሊም ክርስቲያኑ አንድ ሆነ ዛሬ። ባህር ጉማ ጉማ ባህር ጉማ ጉማ እምቢ በል እምቢ በል እምቢ በል እምቢ በል እምቢ በል ሀገርህ ተደፍሯል ደንበርህ ታሪክህ ተረሳ። እምቢ በል ተነሳ እምቢ በል ግድ የለም እንዳንተ ወንድ የለም። አደራ መሬቱን አሳየው ምሬቱን ዘር ቆጥሮ ያፈጅ ያቁማል ከደጅ። እምቢ በል በልጣለው ጠበንጃ አይናለው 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 እምቢ በል እምቢ በል እምቢ በል እምቢ በል እምቢ በል እምቢ በል።
ክቡራንና ክቡራት አድማጮቻችን በድጋሚ እንደምን አላችሁልኝ? እያዳመጣችሁት ያለው የአዲሃንን ነጋሪት ሬዲዮ ነው። ከዚህ በመቀጠል ወደ እኛና ሀገራችን ዝግጅታችን እናልፋለን። መልካም ቆይታ።
እኛና ሀገራችን።
እኛና ሀገራችን በኢትዮጵያ በተለይም የአማራው ፖለቲካዊ፣ ማህበራዊና ኢኮኖሚያዊ አመለካከቶች፣ ሐሳቦችና አቋሞች ይተነተናሉ። አማራው የገባበትን ለማንነቱ የሚያደርገውን ትግል ከኢትዮጵያዊነትና ከኢትዮጵያ ሕዝብ ፍላጎትና ምኞት አንጻር ይዳሰሳል። እኛና ሀገራችን የአማራ ዲሞክራሲያዊ ኃይል ንቅናቄ አዴሃን የትግል መስመር በንድፈ ሐሳብ ደረጃ ምን እንደሚመስል የሚታይበት ፕሮግራማችን ነው። እኛና ሀገራችን።
በጣም ያኮራኛል ኢትዮጵያዊነት፣ የሀገሬ ፍቅር ጠልቆ በስሜት። አንቺ ነፃነት ጎ የታሪክ አውድማ በዓለም ተሰራጭቶ ዝናሽ የተሰማ ኢትዮጵያ።
የአማራው ተግዳሮት። አማራው በሐረርጌ ክፍለ ሀገር አሰቦት ገዳም፣ በደኖ፣ ወተር፣ ጋራ ሙለታ፣ ገለምሶ፣ አንጫር፣ ዳኖ ለቡ፣ ወፌና ዳንሴ ጅደቻ በተባሉ ቦታዎች ብቻ ከ200 እስከ 300 ሺህ የሚደርስ ሕፃናትና ነፍሰ ጡር ሴቶች ሳይቀሩ አማራ በመሆናቸው ብቻ እየተመረጡ ከነ ሕይወታቸው እንቁፍቱ በገደል ተወርውረዋል። ሆዳቸው በሳንጃ ተዘቅዝቋል። በጥይት ተጨፍጭፈዋል። እንደነ ወይዘሮ ታፈራው ዳኛ አይነቶቹም ከገዛ አካላቸው ላይ ስጋ ተቆርጦ እንዲበሉ ከተደረጉ በኋላ ተገድለዋል። በአርሲ ክፍለ ሀገር በሻሸመኔ፣ በአስኮ፣ በኮፈሌ፣ ቆሪና ጉና ከ100 እስከ 150 ሺህ የሚደርስ አማራ አልቋል። በኢሉባቡር ክፍለ ሀገር በሁሉም ቦታ አማራና የኦርቶዶክስ ተዋሕዶ እምነት ተከታይ የሆነው እየተመረጠ ራሱ በፋስ ተፈልጧል፣ አንገቱ በገጀራ ተቆርጧል። በወለጋ ክፍለ ሀገር አማራው ከያለበት እየታደነ ተሰብስቦ ቤት እየተዘጋበት ከነ ሕይወቱ በሳት ነዷል። በጉራ ፈርዳ ከ100 ሺህ በላይ የሚሆን ሕዝብ አማራ በመሆኑ ብቻ ለዘመናት ጥሮ ግሮ ያፈራው ንብረቱ ተዘርፎ ተባረዋል። ቁጥሩ የማይታወቅ ተገድሏል። በቤኒሻንጉል ከማሺ ዞንና የገንዛ ርስቱ በሆነው በመተከል ዞን አማራ በመሆኑ ብቻ እንደ ከብት ታርዷል። ለአብነት ከላይ ጥቂቶች ተጠቀሱ እንጂ የአማራው ደም ያልፈሰሰበት የኢትዮጵያ ምድር የለም። ምክንያቱም አማራ የገደለ በሕግ ስለማይጠየቅ፣ እንዲያውም አማራ መግደል ላለው መንግስት የታማኝነት ማረጋገጫ ስለሆነ። ክልል ነው በተባለው በአማራ ክልል የሚኖረውም ቢሆን የሚመራው በራሱ ሰዎች ሳይሆን እንደነ በረከት ስምኦን፣ አለምነው መኮንን፣ ህላዌ ዮሴፍ፣ ታደሰ ካሳ፣ ከበደ ጫኔ፣ ካሳ ተክለ ብርሃን ወዘተ አይነት ህወሓቶች ስለሆነ በዘዴ ከሀገሪቱ ፖለቲካዊ፣ ኢኮኖሚያዊና ማህበራዊ እንዲሁም ወታደራዊ መስክ እንዲገለል ተደርጓል። በአጠቃላይ የአማራ ህዝብ ማንነቱን ተገፎ ያለ ፍላጎቱ ትግሬ ነህ ተብሏል። እምነትና ባህሉ ተበክሏል። አማራ በመሆኑ እንዲያፍር ተደርጓል። በሰው ሰራሽ በሽታ እንዲጠቃ ተደርጓል። በጅምላ ያለ ርህራሄ ተጨፍጭፏል። ርስቱን ተቀምቷል። ከዚህ ለማምለጥ የሚሰደደውም በበረሃ የዱር አውሬ፣ በውቅያኖስ የዓሣ ነባሪ ቀለብ ሆኗል። ቤተሰብ ምጣኔ አገልግሎት ሰበብ በሌሎች ክልሎች ያልተሞከረው በህወሓት በሚመራው የአማራ ክልል ስራ ላይ እንዲውል በመደረጉ ዘር እንዳይተካ በግዳጅ ወንዱ የዘር ብልቱ ተኮላሽቷል። ሴቷ አምካኝ ክትባት እንድትወስድ ተደርጋለች። የማምከን ክትባቱ ቻይና ሰልጥነው በተመለሱ በትግራይ ተወላጆች ሐኪሞች አማካኝነት ሰሞኑንም እንደገና እንደ አዲስ በተጠናከረ ሁኔታ ተጀምሯል። አማራው ለኢትዮጵያ አንድነት ሲል በመታገሱ እነዚህና ሌሎችም በታሪክ ሂደት በየትኛውም ዓለም ታይቶም ሆነ ተሰምቶ የማይታወቅ፣ ቃላቶች ሊገልጹት የማይችሉ፣ በእውነት በኢትዮጵያ ምድር ይፈጸማል ብሎ ለማመን አይደለም ለማሰብ የሚከብድ ዘግናኝ በደልና ግፍ ተፈጽሞበታል። መገለጫ ቃላት መለኪያ መስፈርት የማይገኝለት ጉዳትም ደርሶበታል። ይህ ሁሉ በደል ሲደርስበት ከሌላው ኢትዮጵያዊ ወገኑ ከዶክተር ያዕቆብ ኃይለማርያም በስተቀር በግልም በቡድንም እርዳታ አይደለም ከንፈር እንኳን የመጠጠለት አልነበረም። ዛሬ ግን ተደራጅቼ ዘሬን ከጨርሶ ማጥፋት እከላከላለሁ ማለት ሲጀምር ሲያልቅ ያልተነፈሰው ሁሉ መንጫጫት ጀመረ። እንዲያውም ለተፈጸመበት ግፍና በደል እውቅና በመስጠት እንዲያገግም በማድረግ ፋንታ በተቃራኒው ለምን ከፖለቲካው ከኢኮኖሚውና ከማህበራዊ መልኩ ተገለልሁ፣ ከቀዬ ተፈናቀልሁ ትላለህ? ለምንስ ተገደልሁ፣ ታሰርኩና ተሰደድሁ ትላለህ? ለምንስ ዝም ብለህ ማለቅ ሲገባህ ተደራጅቼ ራሴን ከተቃጣብኝ ጥቃት እከላከላለሁ ትላለህ? የሚሉ ኃይላት ተነስተው አሁንም እያወገዙት ይገኛሉ። አማራውን በደል ይበልጥ የከፋ የሚያደርገው ደግሞ አውጋዡም የስደትና የውርደቱ ደጋፊም ሆነ የደረሰበትን ልቆ መሳፍርት የሌለው በደል እውቅና እንዳያገኝ በማንነቱ ተደራጅቶ እንዳይታገል እንቅፋት ሲሆኑ የሚታዩትና አማራውን ጠላት ጎራ አሟቂና አድማቂዎች ከራሱ አብራክ የወጡ አማራዎች መሆናቸው ነው። እነዚህ ሰዎች የአማራውን የህልውና ትግል ለመቃወም ሲነሱ የሚያስተጋቡት መፈክር እኛም እኮ አማራዎች ነን ማለት ነው። አዎ፣ እኛም አልካድንም፣ አማራዎች ናቸው። ግን ለአማራነት አማራነትማ ትናንት በበሬ ወለደ የጩኸት ታሪክ ላይ በመንጠልጠል አማራውን ሰድቦ ለሰዳቢ የሰጠው ዋለልኝ መኮንንም አማራ ነበር። ዛሬም ብአዴን ውስጥ ተሰግስጎ አማራውን የሚያስፈጅ አማራ አለ። ልዩነታቸው አዲሶቹ የአማራ መደራጀት አውጋዦች ወያኔን እንቃወማለን ከሚለው ጋር፣ ብአዴኖች ደግሞ ከህወሓት ጋር መሰለፋቸው ብቻ ነው እንጂ ሁለቱም ለአማራው ህዝብ ጠላቶች ናቸው። ምክንያቱም ሰዎቹ እንደ አንድ አማራ ሳይሆን እንደ ሰው የሚያስቡ ቢሆኑ የሁሉም ብሔር ብሔረሰብ አባላት በየነገዱ ተደራጅቶ አማራውን ማጥቃትንና ማግለልን ግብ በማድረግ ለ27 ዓመታት እየሰራበት መሆኑንና በሚሊዮን የሚቆጠር አማራ በአሰቃቂ ሁኔታ ማለቁን ጠንቅቀው እያወቁ ቢሆን የአማራውን እልቂት ለመከላከል የተሰለፈውን ኃይል ቢታደሙና የወጡበትን ማህበረሰብ ዘሩ እንዳይጠፋ ቢታደጉ፣ ካልሆነም የነገዳቸው ተነጥሎ ማለቅና ተቆርቋሪ ማጣት አንገብግቧቸው አቅማቸው የፈቀደውን አስተዋጽኦ ለማድረግ የሚጥሩ የአማራ ልጆችን መጎንተሉን ባቆሙ ነበር። ግን አንድ ልባቸው በጭካኔ ደንድኖ አይነ ህሊናቸው ታውሯልና በአሁኑ ወቅት ዘመቻቸው ህወሓት ላይ መሆኑ ቀርቶ የአማራውን የህልውና ትግል ለማደብዘዝ በመታታር ላይ ተጠምደዋል። እንዲያውም አንዳንዶቹማ እኔ ሳልፈቅድልህ ለምን ትደራጃለህ አይነት ሐሳብ ሲያራምዱ ይስተዋላሉ። ግን ላንተስ ማን ፈቅዶልህ ነው ህብረ ብሔር ድርጅት አባል የሆንኸው ቢሏቸው መልስ የላቸውም። በእኛ እምነት ከአማራው አብራክ ወጥተው በአማራው የህልውና ትግል ላይ የሚዘምቱ ግለሰቦችም ሆኑ ቡድኖች በአራት ምክንያቶች የተሸናፊነት ስነ ልቦና ተጠቂዎች ወይም የተለየ ጥቅም ፈላጊዎች ሆነዋል እንላለን። እነሱም አንደኛ፣ በኢትዮጵያ አንድነት የሚያምነውና ዘሩን ከታወጀበት ጥፋት አድኖ ኢትዮጵያን ለመታደግ በመንቀሳቀስ ላይ ያለውን የአማራውን መደራጀት ዘረኝነት ነው በማለት እየኮነኑ መገንጠልን ግብ አድርጎ የተደራጀን የብሔር ድርጅት ከመደገፍ አልፎ መለማመጡ የዘወትር ስራቸው በመሆኑ። ሁለተኛ፣ አማራ በኢትዮጵያ አንድነት ላይ እንደማይደራደር እያወቁ የአማራውን የህልውና ትግል ለማንኳሰስ ሲሉ መገንጠልን ግብ አድርገው ከተሰለፉ ኃይሎች ጋር ለማዛመድ ሲሞክሩ መታየታቸው። ሶስተኛ፣ በአማራው ላይ የተነዛውን የጨቋኝ ነበር ወያኔ ሰራሽ የውሸት ፕሮፓጋንዳ ከምር አምነው በመቀበል አማራው ጥፋተኛ ነው፣ እናም አማራ የሆነ ሁሉ ቅድመ አያቶቹ በሰሩት ስራ አፍሮና አንገቱን ደፍቶ መኖር እንጂ በማንኛውም መድረክ ወደፊት ቢመጣ ፈረንጆችን ያስቀይማል ብለው ማመናቸው። አራተኛ፣ በራስ የመተማመን ኃይላቸውን ተነጥቀው ራሳቸውንም ሆነ ልጆቻቸውን ለሌሎች ብሔረሰብ አባሎች ሎሌና ታዛዥ ሆነው እንዲኖሩ ለማድረግ በመዘጋጀታቸው የሚሉት በአንኳርነት ይጠቀሳሉ። ምክንያቱም ጤነኛ አስተሳሰብ ያለው ሰው ሁል ጊዜ አመለካከቱ ጤነኛና ፍርዱም ሚዛናዊ ነው የሚሆነው። እነዚህ ሰዎች ግን ከላይ እንደተጠቀሰው ለመገንጠል የሚታገለውን እያበረታቱ ራሴንም ኢትዮጵያንም ከጥፋት እከላከላለሁ የሚለውን የአማራውን መደራጀት መቃወም ባልተገባቸውም ነበር። ለኛ ሀገር ማለት ህዝቡ እንጂ አፈርና ድንጋይ አይደለም። አገሬን እወዳለሁ የሚል ሰው ፍቅሩን በስራ መግለጽ ያለበት በህዝቡ ላይ ነው ባይነን። አገር ማለት ህዝብ ነው ካልን ደግሞ ለማህበረሰብ መሰረቱ ቤተሰብ ነው። እዚህ ላይ አንድ ምሳሌ ልናስቀምጥ። አንድ አባት ከቤቱ ውጭ እያለ የራሱና የጎረቤቱ ቤቶች በአንድ ጊዜ በእሳት ቢያያዙና በመንደር ላይ ካሉት የራሱና የጎረቤቱ ቤት ውስጥ ሁለት ህፃናት ማለትም ከሱ ቤት የራሱ ልጅ ከጎረቤቱ ቤት ደግሞ የጎረቤቱ ልጅ በሚነደው እሳት ሊቃጠሉ የተቃረቡ ቢሆንና ሰውየው ማትረፍ የሚችለው አንዳቸውን ብቻ የመሆን አስገዳጅ ሁኔታዎች ቢከሰቱ ሀ ራስን አድን እንዲሉ በእኛ እምነት ቅድሚያ የሚሰጠው የራሱን ልጅ ከእሳት ማውጣትን ነው ብለን እናምናለን። አይ የለም ይህን ልጅ እንዲቃጠል እሳቱ ትቼ የጎረቤት ልጅ ነው የማወጣው የሚል ካለ ውሸታምና አስመሳይ ነው ማለት ነው። ስለዚህ አገሬና ሕዝቤን እወዳለሁ የሚል እውነተኛ ሰው በመጀመሪያ ለቤተሰቡ ከዚያም ለጎረቤቱ ሲቀጥል ለአካባቢው ወዘተ እያለ አድማሱን እያሰፋ እስከ ዓለም አቀፋዊነት ይሄዳል እንጂ ቤተሰቡን፣ ጎረቤቱን፣ አካባቢውን የወጣበትን ነገር ሳይታደግ ለአገር ብሎም ለዓለም አስባለሁ ቢል ፍጹም ውሸታምና ለተለየ ጥቅም ብቻ የሚሰራ ነው። እንግዲህ እነዚህ ከአማራው አብራክ ወጥተው በአገር አንድነት ስም አማራው ተደራጅቶ ለህልውናው መታገል የለበትም የሚሉ ግለሰቦችም ሆኑ ቡድኖች አማራውን ጭዳ በማድረግ ለግል ጥቅም ስሌት የሚሰሩ እንጂ ለህዝብና ለሀገር የቆሙ አይደሉም። ምክንያቱም የህዝብ ፍቅር የሚጀምረው ከቤተሰብ ሆኖ እያለ የወጡበትን ማህበረሰብ ስቃይ፣ ሞትና ውርደት ከምንም ካልቆጠሩና እንዲያውም ማለቅ አለበት እንጂ ራሱን መከላከል የለበትም ካሉ ከላይ እንዳልነው አንድም የተሸናፊነት ስነ ልቦና ተጠቂዎች አለዚያም ለጥቅም የቆሙና ለነሱ ዓላማና ለተለየ ክብራቸው ሲባል ወገንን ለጥፋት አሳልፈው መስጠትን እንደ ስልጣን ርካብ ሲጠቀሙበት የኖሩትን የብአዴኖችን legacy በሌላ መንገድ አስቀጣዮች ናቸው ማለት ነው። እንደዛ ባይሆንና እውነት ለኢትዮጵያ አንድነት የሚያስብ ቢሆን ኖሮ አማራውም ኢትዮጵያዊ ለዚያውም እነሱንም የወለደ ስለሆነ መጥፋት የለብኝም ሲል የጀመረውን ትግል መደገፍ እንጂ መንቀፍ አይገባቸውም ነበር። ለኢትዮጵያና ኢትዮጵያዊነት የሚያስብ ቢሆንማ ኖሮ ከአብራኩ መውጣታቸውንም ተወውና አማራውም ኢትዮጵያዊ ስለሆነ እልቂቱ ሊያሳዝናቸው በተገባ ነበር። መታወቅ ያለበት ከአማራው አብራክ ወጥተው የአማራውን የህልውና ትግል ለማኮላሸት የሚጥሩ ሰዎች የሚያተርፉት ነገር ቢኖር ትዝብትንና የነገ ሀፍረትን እንጂ ትግሉን አንድ እርምጃ ወደ ኋላ ሊመልሱት አለመቻላቸው ነው። አሁን ወዲያ አማራው እያለቀና እየተሰቃየ ሌላው በሰላም የሚኖርበት ምክንያት የለም። ሰላም ሁሉንም ነው የሚጠቅመው። እንረስ ካላችሁ ተማክረን እንረስ፣ እንቶ ካላችሁ ተው ትዳዋ ይልበስ አይደል የሚለው አቅራሪታ። እናም ዘላቂ ሰላም ከተፈለገ መፍትሄው አማራውን ተደራጅተህ አትታገል ማለት ሳይሆን ለደረሰበት በደል እውቅና በመስጠትና የተቀማውን ማንነቱን ለማስመለስ የሚደረገውን ተጋድሎ በመደገፍ ኢትዮጵያ እንደ ምዕራቡ ዓለም ሁሉም የሰው ልጅ እኩል በሰላም የሚኖርባት አገር እንድትሆን መስራት ነው። ያ ካልሆነ ግን ለሰላምና ለአንድነት ሲባል አማራው ጭዳ ሲሆን የሚኖርበት ምክንያት ካሁን ወዲያ አብቅቷል። ከአማራው አብራክ ወጥታችሁ የአማራውን የህልውና ትግል በማዳከም ስራ ላይ የተጠመዳችሁ የተለየ ጥቅም ናፋቂዎች ወይም የተሸናፊ ስነ ልቦና ተጠቂዎች እየጎበዘዛችሁም ቢሆን ይህን ሀቅ ልትቀበሉትና ከተግዳሮትነት ዘወር ልትሉ ይገባል እንላለን። ድል ለአማራ ህዝብ! ኢትዮጵያ ለዘላለም ትኑር።
ኧረ ደኑን ኧረ በሬው ኧረ አገሬው እንዲያበላታ አገሬን ሆዴን እየከፋው ቢያስራን ይሉኛል። ሆዴን እየከፋው ቢያስራን ይሉኛል። አሁን ለማፈርሰው ምን ያደርግልኛል? ኧረ ገዳይ ኧረ ገዳይ ኧረ ገዳይ።
አብዛኛው ማህበረሰብ፣ አብዛኛው ማለቴ በተወሰነ በትግሉም ውስጥ ከተቀላቀለው ኤርትራ ከገባ በኋላ ዝም ብሎ ኤርትራ ላይ ቁጭ ብሎ የሚኖር ይመስለዋል። እንደዚህ አይነት ግንዛቤ ያለው አካል አለ። ይህንም ጥያቄ ይጠይቃል። ምንም አይነት እንቅስቃሴ የማያደርግ እዚያው የሚኖር 1 ዓመት፣ 2 ዓመት፣ 30 ዓመት፣ 40 ዓመት እንደዚህ የሚቆጥር መስሎ የሚታየው አመለካከት ያለው አለ። ለዛ ማህበረሰብ ያንን አመለካከቱ የሚቀየረው በስራ ነው። ስለዚህ ምንድን ነው ልትገልጹት የምትችሉ ነጥብ? ከዚያ አንጻር ይሄ እሳቤ ላለው ሰው የምታስተላልፉት መልእክት ምንድን ነው?
እንግዲህ ድምፅ ብቻ ስንናገር ሰው ምን ያክል መሬት ላይ ወርዶ ያለውን ነገር ይረዳል የሚለው ነገር ጥያቄ ውስጥ ያለው ውስጤ። እውነት ለመናገር እዚህ ያለው ሰው እጅግ በጣም መስራት ከቻለ፣ መታገል ከቻለ፣ ሊታገል የወጣበት ጥያቄ ትክክለኛ ህዝባዊ ጥያቄ እስከሆነ ድረስ በትክክል መስራትና መሄድ ይቻላል። ሁኔታዎቹ የሚያሳዩት ይሄን ነው። እኛ እዚህ ምድር ላይ መቀመጣችን በራሱ ምልክቱ ወይም ትክክለኝነቱን የሚያረጋግጥ ነው። ማንም ሰው ብርድ ልብሱን ለብሶ እንዳልከው ጓደነቀው ለመቀመጥ ወይ ጊዜ ለመፍጀት እንደዚህ እንደዚህ አይነት ነገር ዝም ብሎ ይቀመጣል የሚል ሀሳብም የለም። ከተሰራበት ግን ሜዳውም ፈረሱም ያው እንደ አማራ ህዝብ የተቸገረ፣ እንደ ኢትዮጵያ ህዝብ የተቸገረ ሰው ደግሞ እንደዚህ አይነት ምቹ ሁኔታዎችን በትክክል መጠቀም የሚችልበት ሜዳ ነው ይሄ ሜዳ። ስለዚህ እንግዲህ ግንዛቤ ነው ዋናው ቁም ነገር። ግንዛቤያቸው የተሳሳተ ምናልባት ግን ካልተሰራበት 30 ዓመት 40 ዓመት የተቀመጡ ድርጅቶች ይኖራሉ። ስለነሱ ማውራት አልፈልግም። መስራት ለሚችል ህዝባዊ ለሆነ ግን ምቹ ሁኔታ ያለ ነው በትክክል መናገር እችላለሁ። ለማረጋገጥ እንግዲህ ወደ ትግሉ ማንኛውም አካል ቢመጣ በትክክል የምናስተናግደው መሆኑን ነው በዚሁ አጋጣሚ የምገልጸው።
እሺ፣ ወደ ኤርትራ ገብተው ብርድ ልብስ ለብሰው ቁጭ ማለት ብቻ አለመሆኑን መቼም ይህንን እንዴት ነው በተግባር እኛ አዲያኖች እያሳየን ያለ ነው። ምንድን ነው በእርግጥ ምንድን ነው እዚህ ቦታ አለን እዚህ ቦታ አለን ብለን ቦታ የምንጠቁምበት እንትን የለም። ይሄ ወታደራዊ ስራ ነው፣ ወታደራዊ ሚስጥር ነው። እኛ ግን ምንድን ነው ኤርትራ ውስጥ የምናደርገው ስልጠና ብቻ ነው። ስልጠና እናደርጋለን። በቃ ለወታደራዊ ሳይንስ የሚያስፈልጉ ነገሮችን ብቻ ነው የምንወስደው። ከዚያ ውጭ ግን ምንድነው የምንሰራው ስራችንን አገር ቤት ነው። የግድ አገር ቤት እዚህ ቦታ ነው ያለነው ብለን እዚህ ቦታ ነው ያለነው ብለን ደግሞ አንናገርም መቼስ። እንደዚህ አይነት እሳቤ ያለው ካለ ኤርትራ ሄዶ ቁጭ ነው የሚል አይነት እሳቤ ካለ እጅግ የተሳሳተ በጣም የተሳሳተ አመለካከት መሆኑን በዚህ አጋጣሚ አስረግጬ መናገር እፈልጋለሁ።
ይህን ጥያቄ በእርግጥ ለመመለስ ከተለያየ angle መመልከት የግድ ይላል። አንዳንዴ እውነትን መድፈርም አስፈላጊ ነው። ሁሌም እንደምንናገረው ወይም የታገለ ሁሉ አያሸንፍም፣ የሚቃወም ሁሉ ጠንካራ ነው ማለት አይቻልም። አንዳንድ በስመ ተቃዋሚ ዝም ብለው ቁጭ የሚሉ አሉ፣ ለስም ብቻ። በእርግጠኝነት መናገር የምንችለው ግን አሁን ስለኔ ድርጅት፣ ስለኔ ንቅናቄ መናገር እችላለሁ። ኤርትራ ውስጥ ብርድ ልብስ ለብሶ የሚያስቀምጥ አካባቢም አይደለንም ያለ ነው። ምናልባት እኔ ኤርትራን ሙሉ በሙሉ አውቃታለሁ ብዬ መናገር ባልችልም አስመራ ነው። እኛ አስመራ ደግሞ ሽንኩርት ወይም ድንች ልንነግድ ወይም አይደለም የመጣ ነው። ወታደራዊ ስልጠና ልንወስድ ነው። ወታደራዊ ስልጠና ከምንወስድበት ቦታ ላይ አለን። በረሃ ላይ መቀመጥ ድሎትም አይደለም። ይደላል ብለንም አናምንም፣ ይደላል ብለንም አንናገርም። ይሄ ቢሆን መታበይ ነው የሚሆነው። ነገር ግን እየገጠምን ያለ ነው ለ27 ዓመት በተለያየ መንገድ ሲዘርፍ የነበረ ወንበዴ ቡድን ነው። ይህ ቡድን ደግሞ አግዝፎ ማየት ሳይሆን እንደሚንኮታኮት ሙሉ እምነታችን ነው። በጥንካሬያችን ድባቅ እንመታዋለን። ይህ የሚያጠራጥር አይደለም፣ ጉራም አይደለም። ነገር ግን ይህ ለ27 ዓመት በተለያየ መንገድ ሲደራጅ የነበረን ወንበዴን ቡድን ለመደምሰስ እንዲሁ በአንድ አዳር ወይም በ24 ሰዓት ወይም እንደዚህ የምንጥለው አይደለም። በተለያየ መንገድ የሀገሪቱን ሀብት እየተጠቀመ የራሱን ነገር ገንብቷል። ስለዚህ ይህንን በጣጥሰን እስከምንጥል የተወሰነ ጊዜ ሊፈጅብን ይችል ይሆናል። አይደለም ንቅናቄን ያክል ነገር ድርጅት ለመመስረት ጎጆ ሲወጣም እኮ ቤተሰብ የተወሰነ ነገር ጊዜ ይፈጃል አይደል? እኛ ግን እንደ አማራ በአማራነት ተደራጅተን በአጭር ጊዜ ውስጥ በእርግጠኝነት እደግመዋለሁ መናገር የምንችለው አስተማማኝ ንቅናቄ ፈጥረናል። ከጠላት ጋር ጉሮሮ ጉሮሮ ተናንቆ አስደናቂ ድል እያስመዘገቡም ነው። እንደ principle ም ብዙ ጊዜ እናገራለሁ። የእኛ ንቅናቄ ሁሉ ነገር ለሚዲያ አያበቃም። የራሱ አካሄድ ስላለው ምስጢራዊ ነገሮችን ማቆየት መቻል ስላለብን እንጂ መዋቅራችን አስተማማኝ ነው። እዚህ ቦታ አለን፣ እዚህ ቦታ አለን እያለን ሌሎች ድርጅቶች እንደሚያደርጉት ማስለቀም እንዳይሆንብን ከዛ angle ህብረተሰባችንን ኤርትራ ውስጥ ስንቀመጥ ዝም ብለን አይደለም መስራት የሚገባን ነገር እየሰራን ነው። ሌት ተቀን ነው። ትግል ውስጥ ደግሞ ሁሉ ነገር አልጋ ባልጋ አይደለም። በረሃ ውስጥ ምቾት አለው ብሎ መናገር እደግመዋለሁ መታበይ ነው የሚሆነው። ምቾት የለም፣ ግን እየከፈልን ያለውን ዋጋ ወደነው ነው። ለሀገራችን ለኢትዮጵያ፣ ለአማራ፣ ለማንነታችን ስለሆነ እስከ መጨረሻው ድረስ ዋጋ እንከፍላለን። እኛ ብርድ ልብስ ለብሰን መቼም ቢሆን አንቀመጥም። ይህንን በእርግጠኝነት መናገር እንችላለን።
አዎ፣ ያው የኛ አደረጃጀታችን እንደሌላው ሳይሆን በብሶት ላይ ነው ወደዚህ ንቅናቄ የወረድነው፣ ወደ በረሃ የመጣ ነው። ብሶት ነው፣ የህልውና ጉዳይ ነው። ስለዚህ ወደዚህ በረሃ ያመጣን የህልውና ጉዳይ ነው። አሁንም ቢሆን ከዚህ መተን እንደ ሌሎቹ ብርድ ልብስ ተኮናንበን አንቀመጥም። እስካሁንም ባሳለፍናቸው በጥቂት ዓመታት ውስጥ ብዙ ስራ ሰርተናል። ጠንካራ አደረጃጀት አደራጅተናል። አሁንም ቢሆን ወደፊት እንደነዛ ምናልባት እነዛ ብርድ ልብስ ለበሱ ምናምን ተብለው የሚታሙት ድርጅቶች የይስሙላ ድርጅቶችም ሊሆኑ ይችላሉ። እኛ ግን እንደነሱ አይደለንም። በእነሱ አይን ወይም በእነሱ እይታ በእነሱ መነጽር እኛ የምንታይ አይደለንም። እኛ የአማራ ህዝብ ብሶት ነው የወረደ። የአማራ ህዝብ ደግሞ ከተሰለፈ ቆራጥ ነው፣ ወደ ኋላ አያውቅም። የጀመረውን ሳይጨርስ አይቀርም። በዚህ አቋሙና ጠንካራ ንቅናቄው እኛ ሰብረን እንወጣለን በአሁን በአጭር ጊዜ ውስጥ።
እሺ ጓዶች፣ ጥሪያችንን አክብራችሁ ለሰጣችሁን ቃለ ምልልስ ከልብ እናመሰግናለን። የዛሬው ፕሮግራማችን በዚህ ይጠናቀቃል። ምናልባት የምታስተላልፉት ለየት ያለ መልእክት ካለ?
ማስተላለፍ ፈልገው መልእክት ተወደደም ተጠላም አሁን የወያኔ ስርዓት እንደ ስርዓት ከማይቀጥልበት ደረጃ ደርሷል። እስካሁን ድረስም በተሄደበት መንገድ የአማራ ሕዝብ ሲሰቃይ ሲሰደድ ቆይቷል። እስካሁኑ ሰዓትም ሲገደል ቆይቷል። ይህ ነገር ቀጣይነት እንዳይኖረው ያለ የሌለ ኃይላችንን በውጭም በሀገር ውስጥም በየትኛውም ዓለም ላይ የምንገኝ አማሮች ህልውናችን አደጋ ውስጥ መውደቁን ተረድተን ምናልባት የማያግባቡ ጉዳዮች እንኳን ይኖራሉ ተብሎ ባይታሰብም እነዛን ወደ ጎን በመተው ወደ አንድ መጠን ንቅናቄያችንን በመደገፍ ንቅናቄያችን የያዘው ዓላማ ለማንም ቢሆን ለማንም ኢትዮጵያዊ የሚጎረብጥ ስላልሆነ፣ የዘር ፍጅት ማስቆም ስለሆነ፣ የኢትዮጵያን አንድነት ማስጠበቅ ስለሆነ ሁሉም በሚችለው አቅሙ ከጎናችን ተሰልፎ የምናደርገውን ትግል እንዲያግዘን እንዳንድ ዜጋ፣ እንዳንድ አማራ፣ እንዳንድ ኢትዮጵያዊ አጥብቄ እጠይቃለሁ። ግዴታችንም ነው። ትናንት አባቶቻችን ያወረሷትን ሀገር ወርቅ ላበደረ ጠጠር ይሉት ነገር አማራ ገጥሞት በየደረሰበት ሲሳደድ ዝም ብለን የምናይ ከሆነ የታሪክም ተወቃሾች ነን። ሊደላን ላይደላን ይችል ይሆናል፣ ሊመቸን ላይመቸን ይችል ይሆናል። ነገር ግን በምንችለው ሁሉ ባገኘነው አጋጣሚ ሁሉ ለትግሉ አንድ ጠጠር መወርወር መቻል አለብን። ንቅናቄያችንን ደግፉ። ንቅናቄያችንን መደገፍ አማራን መታደግ ነው። ንቅናቄያችንን መደገፍ የኢትዮጵያን አንድነት ማስጠበቅ ነው። ንቅናቄያችንን መደገፍ የኢትዮጵያን የዲሞክራሲ ጥያቄ መመለስ ነው። ንቅናቄያችንን መደገፍ የኢትዮጵያን ሁለንተና ነገር መመለስ ነው። የኛ የማታገያ ጥያቄዎቻችን ግልጽ ነው። ዓላማችን ግልጽ ነው። ከማንም የተሰወረ አይደለም። ስለዚህ በያላችሁበት ያላችሁ ቆራጥ የአማራ ልጆች ኢትዮጵያኖች ንቅናቄያችንን ደግፉ መልእክቴ ነው።
እሺ፣ ምንድነው መጨረሻ ላይ ማስተላለፍ የምፈልገው መልእክት፣ የአማራ ዲሞክራሲያዊ ንቅናቄ መሬት ላይ ከወረደ ጀምሮ አማራን ለመከላከል የሚያስችል ተገቢውን ስራ እየሰራን ያለ ነው። የተጠቀሰው ኤርትራ ውስጥ ስራ መስራት ይቻላል፣ እየተሰራ ነው። መነሻችን እንጂ መድረሻችን ሊሆን አይችልም። ኤርትራ አገር ቤት ነው ሁሉንም ነገር የምንሰራው። እዚህ ማሰልጠኛ ነው። ከማሰልጠኛ በኋላ ነገራችን በሙሉ ያለው ኢትዮጵያ ውስጥ ነው፣ አማራ ውስጥ ነው። ለዚህ ህዝብ ልንደርስ የምንችለው ሁላችንም መተባበር ስንችል ነው። መተባበር ካልቻልን እንጠፋለን። ቅድም መጥቀስ እንደተሞከረው የአማራው ገበሬ ሳይማር የተማረ ነው። የአማራው ህዝብ ንቃት ያለው ነው። ናዚዎች ጀርመን ላይ ያደረጉት ጭፍጨፋ ጊዜ አብዛኛው የተማረው ማህበረሰብ እያለ ነበር። ጀርመን በተማረው ማህበረሰብ ከፍተኛ ደረጃ ደርሳለች በሚባልበት ሰዓት ነበረ በናዚ ጭፍጨፋ ይደረግ የነበረው።
ስላልተቻለ ጉልበት ያለው ጨፈጨፈ። እኛም እየጠበቀን ያለው ጉዳይ ይሄ ነው። አማራው ጨዋ ነው፣ አንገት ደፊ ነው፣ ትሁት ነው። እሱ አላደነው። ሊያድነው ስላልቻለ ህወሓት ወያኔን የሚገባው ቋንቋ መሳሪያ ብቻ ነው ብለን ነው የምናምነው። በጠረጴዛ ተሞክሯል፣ ሰላማዊ ትግል ተሞክሯል። የሚገባው ቋንቋ መሳሪያ ብቻ ስለሆነ በመሳሪያ ብቻ ልናናግረው ይገባል ብለን እዚህ በረሃ ወረድን ልጆች ያለን በቂ ጦርም እየገነባን ነው ብለን እናስባለን። ስለዚህ ይህንን ኃይል መደገፍ የመኖር ያለመኖር ጥያቄን መመለስ ነው፣ ዋስትና መፍጠር ነው። ስለዚህ ሁሉም አማራ፣ ሁሉም ኢትዮጵያዊ ልዩነቱን ወደ አንድ በኩል በማስቀመጥ ትግል እንዲደግፍ እንጠይቃለን። ነጋዴ፣ ወታደር፣ መምህር ወይም ሌላ ሌላ ሁሉም ወደዚህ ትግል አትኩሮቱን አድርጎ እንዲደግፍ በእውነት በድርጅቴም ስም ነው፣ በዚያ እየጠፋ ባለ ህዝብ ስምም ጭምር ነው የምንጠይቀው። ድጋፋችሁን አድርጉ። የአማራ ዲሞክራሲያዊ ንቅናቄ ራዕዩም ግቡም ግልጽ ነው፣ መመልከት ይቻላል። አንዳንድ ጊዜም በአማራነት መደራጀት የሚኮሰኩሳቸው ሰዎች ሊኖሩ እንደሚችሉ ይገባኛል። ጉዳዩ ግን አማራን ለማስገንጠል ወይም አማራነትን ብቻ ለማቀንቀን ኢትዮጵያዊነትን ለመጣል ሳይሆን የአማራ ዲሞክራሲያዊ ንቅናቄ መዳረሻው ኢትዮጵያን አንድ ማድረግ ነው። እየፈራረሰች ያለች ሀገርን ማዳን፣ እየጠፋ ያለ ዘርን አማራን ከጥፋት መከላከል ነው። ይህን የተቀደሰ ዓላማ ደግሞ በተቀደሰ ዓይን አይቶ ድጋፋችሁ እጅግ ስለሚያስፈልገን እዚህ በረሃ ባሉት ጓዶች ስም ነው የምንጠይቀው። አመሰግናለሁ።
እሺ፣ መላው የኢትዮጵያ ሕዝብ፣ መላው የአማራ ሕዝብ የአዲሃንን ጥሪ አክብሮ በመጥፋት ላይ ያለ ዘርንና በመፈራረስ ላይ ያለች ሀገርን እንድትታደጓት ስል በድርጅቴ ስም ጥሬን አቀርባለሁ።
እኔ በመጨረሻ የማስተላልፈው ነገር ምን አለ፣ በሀገር ውስጥ የሚሆን ከሀገር ውጭ ላለ የአማራ ተወላጅ በሙሉ እኛ እንደ አዲሃን እዚህ በትግል ቦታ ላይ ሆነን ህዝባችንና ሀገራችንን ለማዳን በምንታገልበት ሰዓት በሀገር ውስጥ የሚሆን በውጭ ያለው የአማራ ህብረተሰብ ዛሬ ላይ ቆሞ ስለ ነገ ማሰብ እንዳለበት አሳስባለሁ። ምክንያቱም ዛሬ ባለንበት ሁኔታ ላይ ነው ያለነው። ነገ ደግሞ ስለምንቆምባት፣ ስለምንረግጣት ሀገር፣ ስለምንሄድበት ህዝብ አስበን ይህንን ትልቅ ዓላማ አንግቦ የተነሳን አዲሃን ዓላማውን፣ ግቡን፣ ራዕዩን ለማስፈጸም በምናደርገው ተጋድሎ ሁሉ ከጎናችን ቆሞ የሚችለውን ሁሉ ድጋፍ እንዲያደርግልን እጠይቃለሁ። ያን ለማድረግ ደግሞ ምናልባት ነገ የታሪክ ተወቃሽም ላለመሆን ብቻ ሳይሆን እንደ ግዴታችንም አድርገን አስበን ይህን ነገር ብንፈጽም መልካም ነው እላለሁ። አመሰግናለሁ።
እስካሁን ስታዳምጡት የነበረው ነጋሪት የአዲሃን ራዲዮ ነበር። የራዲዮ ፕሮግራማችን በድህረ ገጻችን www.adihan1 እንዲሁም በፌስቡክ ገጻችን Amhara Democratic Movement Force ብላችሁ ብትፈልጉን ልታገኙን ትችላላችሁ። ስለ ዝግጅቶቻችን ያላችሁን አስተያየት በኢሜይል አድራሻችን etadfm2001@gmail.com ላኩልን። አብራችሁን ስለቆያችሁ እናመሰግናለን። በሚቀጥለው ሳምንት በተመሳሳይ ፕሮግራም እንደገና እንገናኛለን። እስከዚያው ቸር እንሰንብት። ነጋሪት የአዲሃን።